የገጠር መሬት ምዝገባ መረጃን በጥራት ለማደራጀትና ለተጠቃሚው በአግባቡ ለማሰራጨት የሚያስችል ረቂቅ አዋጅን የሕዝብ ተወካዮች ምክር ቤት አጸደቀ። የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 26ኛ መደበኛ ስብሰባውንም አካሂዷል። አየለ መስፍን ተጨማሪ አለው።
የገጠር መሬት ምዝገባ መረጃን ጥራቱን በጠበቀ መልኩ ተደራጅቶ ለተጠቃሚው በአግባቡ ለማሰራጨት የሚያስችል ምቹ የሕግ ማዕቀፍ መዘጋጀቱን የግብርና ጉዳዮች ቋሚ ኮሚቴና የሕግ ፍትህ ጉዳዮች ቋሚ ኮሚቴ ገልጿል። የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሰለሞን ላሌ እንደገለጹት፣ የይዞታ ዋስትናን በማጠናከር በመሬት ላይ የሚነሱ ግጭቶችን ለመቀነስ መንግስትና ተጠቃሚዎች አስተማማኝ የሆነ መረጃ የሚያገኙበትን ዘመናዊ የመሬት መረጃ በሀገር አቀፍ ደረጃ ተመሳሳይና ተናባቢ የመሬት አስተዳደር መረጃ ስርዓት መገንባት አስፈላጊ መሆኑን ጠቁመዋል።
የአርሶ አደሩን፣ ከፊል አርብቶ አደርና የአርብቶ አደሩን የኑሮ ደረጃ ሀገሪቱ ከደረሰችበት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እድገት ጋር ለማራመድ እንዲቻል የተሻሻለ የገጠር መሬት አስተዳደርና አጠቃቀም ስርዓት በመዘርጋት እንዲሁም አርሶ አደሩን፣ ከፊል አርብቶ አደሩና አርብቶ አደሩን በገጠር መሬት ይዞታው ላይ ያለውን የተጠቃሚነት መብት ማረጋገጥ አስፈላጊ መሆኑን፣ የገጠር መሬት ምዝገባ መረጃን ጥራቱን በጠበቀ መልኩ ለማደራጀት እና ለተጠቃሚው በአግባቡ ለማሰራጨት የሚያስችል ምቹ የሕግ ማዕቀፍ በመፍጠር የባለይዞታዎችን የይዞታ ዋስትናን በማጠናከር በተፈጥሮ ሀብት ጥበቃና አጠቃቀም ላይ ጉልህ ለውጥ ለማምጣት።
ይህ ረቂቅ አዋጅ የተለያዩ የሀገሪቱ የስነ ምህዳር ቀጠናዎችን ያገናዘበ ዘላቂ የገጠር መሬት አጠቃቀም እቅድ በማውጣት የተፈጥሮ ሀብቶችን በዘላቂነት ለመጠበቅና ለማልማት ብሎም ለትውልድ ለማስተላለፍ ምቹ ሁኔታን ይፈጥራል ይላሉ አቶ ሰለሞን።
ሀገራችን ከደረሰችበት ደረጃ አንጻር የመጠቀም መብት፣ የይዞታ መብታቸውን አርሶ አደሮቻችን አስይዘው፣ በባንክ አስይዘው ገንዘብ የሚያገኙበት፣ የፋይናንስ እጥረታቸውን የሚሸፍኑበት፣ ከዛ ምርትና ምርታማነትን ሊያሳድጉ እድል የሚሰጥ አዋጅ ነው። በሕገ መንግስቱ 40 አንቀጽ ንዑስ አንቀጽ 7 ላይ የተሰጠውን መብት በጥንቃቄ ተጠቅሞ ቋሚ ንብረቱን በማስተላለፍ ገቢ የሚያገኝበትና ምርታማነትን የሚያሳድግበት ሁኔታ የሚፈቅድና የሚያመቻች አዋጅ ነው።
የሴቶችን የመሬት ይዞታ ባለቤትነት የሚያረጋግጥ አዋጅ ነው ያሉት አቶ ሰለሞን፣ የተቀናጀ ብሔራዊ የመሬት ባለቤትነትን እውቅና የሚሰጥ መሆኑንም አስረድተዋል።
ክልሎች የመሬት አጠቃቀም እቅድ አውጥቶ እየሰሩ ናቸው። ፖሊሲ ሁሉ ያወጣ ክልል አለ። አፋር ክልል ፖሊሲ አውጥቷል የመሬት አጠቃቀም። ሌሎችም የመሬት አጠቃቀም መመሪያ አውጥቶ እየሰሩ ናቸው። ግን የተቀናጀ ሀገራዊ integrated land use plan የለንም እንዳገር። የአርብቶ አደሮቻችንንም መብት የጠበቀ አዋጅ ከመሆኑ አንጻር አጠቃላይ የተያዝነውን እንዳገር አገራችን ከደረሰችበት ኢኮኖሚያዊና ማህበራዊ ፖለቲካዊ እድገት ጋር ለማራመድ የሚያስችል።
የአርሶ አደሩን የመሬት ባለቤትነት ማረጋገጥ ተገቢ ሆኖ ነገር ግን ልማትን ምክንያት በማድረግ ተገቢውን ካሳ ሳያገኙ የሚመላለሱ ባለቤቶች መብት ከማስጠበቅ አኳያ የረቂቅ አዋጁን አፈጻጸም አተገባበር ላይ ከምክር ቤቱ አባላት ለተነሱ ጥያቄዎች የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሰለሞን ላሌ ምላሽ ሰጥተዋል።
የወል መሬት ተጠቃሚዎች የሕግ ሰውነት ሊኖራቸው እንደሚገባ ተደንግጓል። የአሰራር ስርዓት መዘርጋት እንዳለበት የሚል ንዑስ አንቀጽ በአዲስ ተካቷል። ይህን የአሰራር ስርዓቱን መዘርጋት ያለበት ማን እንደሆነ ግን ደግሞ አልተቀመጠም።
በተለያየ ምክንያት የምስክር ወረቀት በተለያየ ችግር ምክንያት ማግኘት ያልቻሉ ሰዎችን ሰፊ ጊዜ መስጠት ያስፈልጋል።
ገበሬው መፈናቀል የለበትም ከመሬቱ የሚለውን ሕግ በከፊል ስለሚጻረር ለዚህ ምንም የምናስቀርበት መንገድ ያለ አይመስለኝም።
የወል ተጠቃሚዎች የሕግ ሰውነት የሚኖራቸው ሲሆን የአሰራር ስርዓት መዘርጋት እንዴት ነው፣ ማን ነው የሚዘረጋው የሚል ተነስቷል። መጨረሻ ላይ ሲጠቃለል ምንድን ነው የሚቀመጠው? ይህንን አዋጅ ተከትሎ ደንብ ይወጣል፣ መመሪያ ይወጣል።